ሰላም ውድና የተከበራችሁ የሄለን ዩቱብ ተከታታዮች፣ ሁላችሁም like እና share subscribe እያደረጋችሁ አበረታቱን። የዋና ድራማን ክፍል 22ን ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe በማድረግ ተባበሩኝ ማለት ነው። አሁን ብሌን እንግዲህ ፍቅረኛዋ መጥቶ በጣም ተናዶባታል። በጣም ይሄ የሚያሳፍር ነገር ነው እያላት ነው። እሷ ደግሞ ቆይ ናቲ ይሄ ምን እያልከኝ ነው? ምን እያልክ ነው እያለችው ለምን አልነገርሽኝም እንዴ? ከዚህ በላይ እንዴ ልንገራቸው? ወይስ ማይክሮፎን ይዤ ከተማውን ሙሉ መናገር አለብኝ ወይ? ጓደኛ አለኝ እያልኩኝ አለች። እሱ ደግሞ ታፍሪብኛለሽ ወይ? ግልጽ እኮ ነው አላት። ወይም ደግሞ አታፍሬም አታውቀኝም አለችው። አዎ ቆይ ስለምታፈቅሪው ሰው mic ይዘሽ አይደለም ከተማ ለከተማ አገር ለአገር ብትዞሪ ምን ችግር አለ? እንኳን አይደለም ከተማ አገር ለአገርስ እየዞርሽ ፍቅረኛ አለኝ እያልሽ ብትይ ምን አለበት እያለ እንግዲህ ቅናት እያቃጠለው ነው ናቲ ማለት ነው። ደስ አለሽ እሺ። አሁን ስለዚህ በቃ ከተማ ለከተማ የብሌን ፍቅረኛ ነኝ እያልኩ መናገር ሊኖርብኝ ነው አለ። እናቴ ለአመታት እኮ ጠብቄ ያለው እንዴት እኔ እንደዚህ አይነት ተልካሻ ነገር ትናገረኛለህ? አለች። ቆይ ጓደኞች ስለኔ ማወቅ የለባቸውም? ደግሞ የወንድ ጓደኛ ምን ያደርግልሻል? አለ። ወይኔ ፈጣሪ አለች። መልሽልኝ እንጂ በሞላ ሴት እንዴት የወንድ ጓደኛ እንዴት ትይዣለሽ? የሴት ጓደኛ አተሽ ነው ወይ እያለ እንግዲህ ቅናቱ እያንገበገበው ነው ማለት ነው። እሷ ደግሞ እንግዲህ አይመስልም፣ ምንድን ነው የሚመስለኝ አላቅም። ልዑል ማለት ቤተሰቦቹ ውጭ ከመሄዳቸው በፊት አጠገቡ ተከራይቸው የሚኖር ሰው ነው እንጂ ሌላ ነገር አይደለም አለች። እሱ ደግሞ ስለ ቤተሰቡ ምችም መረጃ አለሽ አላት። ናቲ እንዴ ምን እየሆንክ ነው ደግሞ? ምን ችግር አለ? ጎረቤቶችን በግ ስለሱ ምን አገባሽ አለ። እንግዲህ በቅናት ብድ የሚል ፍቅረኛ ያስጠላል። እንደዚህ በጣም ቅናት ጥሩ አይደለም። እናቴ ተረጋጋሽ፣ እንደዚህ በጣም አታብዘው፣ ጥሩ አይደለም። እዚህ ጋር ደግሞ አቶ ጌታቸው እንግዲህ አቶ ክንዴን አግኝቶ ሲጋራውን ጤስ እያደረገ ነው ማለት ነው። ሁለት ሽልጥልጦች ማለት ነው፣ ሁለት መርዞች። በቃ ሌላ ሰው የምፈልግ አልሆነም እያለ ነው አቶ ክንዴ። እሱ ምናምን እሷን አልተረዳትም። በብርም በምንም ብዙ ነገር ብሌን ብዙ ብር ማድረግንላት ምን የምትስማማ ሴት አይደለችም። ትስማማለች፣ በደንብ ትስማማለች እያሉ አቶ ጌታቸው ሲጋራቸውን እያጤሱ ነው። እንግዲህ እናንተ ቢዝነሱ አልገባህም እንጂ እሷ ተስማማለች። ባለፈው አይተሃት የለህ እንዴ እንዴት እንደሆነች? የኛ ዛካጃቻ እኮ ምንም አልመሰላትም፣ እያስመሰለች ነው። እኛ የሄድንበት አካሄድ ትክክል አይደለም፣ ለዛ ነው ያልተስማማችው አሉ አቶ ጌታቸው። ማለት ቆይ እኛ ምን ስህተት ነው ያደረግነው እያለ ነው አቶ ክንዴ። አብኔዘር የተከታተላት ነው። ስለዚህ አካሄዳችንን እንቀይራለን እያሉ ነው። ለማንኛውም እንግዲህ መርዛቸውን እየረጩ ነው ሁለቱ ማለት ነው። እዚህ ጋር ደግሞ ይኸውልሽ በምኔ እኔ ፍቅራችንን ችላ አላልኩም ግን እያለ ነው እንግዲህ። ይሄ ደግሞ ለጥቅም ነው የቀረባት ማለት ነው። የሉሉን እህት ለጥቅም ነው የቀረባት እንጂ በፍቅር አይደለም። ይኸውልህ አቢኔ ፍቅር እኮ አለች። ምንድን ነው የምስመሽ? ይኸውልሽ በእምነት አሁን ላይ የማይሆን ርዕስ አንስተሽ መከራከራችን ምንም ለውጥ አያመጣም እያለ ነው። ለምሳሌ እሱ ለብርና ለብር ብቻ ነው የቀረባት እንጂ አፍቅሯት አይደለም። እሷ ደግሞ ያው አፍቅሯት መስሏት ነው ማለት ነው። የማይሆን ርዕስ እኮ አይደለም የምናወራው ስለ ፍቅር ነው አለች። እሺ አሁን ከልዑል ጋር ያለኝን ግንኙነት መቀጠል አለብኝ። አንተ እኮ የኔ ፍቅረኛ ነህ። የአንቺ ፍቅረኛ በሆንስ የልዑል እኮ ጓደኛ ነኝ አለ። እሱም ከልዑል ጋር ማውራት ትችላለህ፣ አሁን ግን ከኔ ጋር ነህ አለች። በእምነት ዛሬማ ደህና አይደለሽም። እኔ ነኝ ደህና ያልሆንኩት 5 ደቂቃ እንኳ ስለ ራሳችን ማውራት አልቻልንም አለች። እኛ ህፃናት ነን እንዴ? ቆይ ስለ ፍቅር ምናምን እያወራ ጊዜያችን የምናባክነው ፍቅር ማባከን ነው እንዲህ አለች። እና ታዲያ ምንድን ነው ማለቴ ብሎ ወዴ ነው የምትሄጂው አላት።
እሱ አይመለከትም። በምኔ ልቀቀኝ ልሂድበት ብላ እንግዲህ ከእጁ ተነጥቃ ልትሄድ ነው። ተወኝ፣ ከአንተ ጋር መሄድ ማውራት አልፈልግም። በእምነት ተረጋጊ። እንዴት ነው እንደዛ የምታወሪው? ለእኔ እኮ ምንም ግድ የለህም እያለችው ነው። እሱ ብር ብቻ እንጂ ሶሪ፣ አንቺን አይፈልግም። ወዳም ነው። ምንም መስማት አልፈልግም። አንተ የተለየ ሰው ነህ። እኔም እኮ የራሴ ችግር አለብኝ፣ ግን ችግርህን ከፍቅራችን ጋር አትቀላቅለው። እሱ ደግሞ ምን ማለት ነው? አዎ አይቀላቀልም። ወይ እኔን ወይ ገንዘብህን መምረጥ አለብህ። ምርጫ ነው ይሄ። ምንም አውቀው ነገር የለም። በምን እወድሻለሁ እንደሚያፈቅር ሰው ስለ ፍቅር ህይወት የሚባል ነገር አለ እኮ ፍቅር እስከ መቼ ስለ ፍቅር ብቻ እናወራለን? አለ አቤኔ። የእውነት ትወደኛለህ፣ ግን በጣም ነው የምወድሽ። እኔ ግን እንደዛ እየመሰለኝ አይደለም። ማንንም አትስሚ በምን አንቺ መስማት ያለብሽ ብቻ ነው እያላት ነው። አሳመናት። እንግዲህ ተነስታ ልትሄድ ነበረ። በጣም ነው የምወድህ ስትለው እኔ በጣም ነው የምወድሽ ብሎ እንግዲህ እያሾፈባት ነው ማለት ነው። ግን አይወዳትም፣ ብር ብቻ ነው የሚፈልገው። እዚህ ጋር እንግዲህ የአቶ ቢሌን ፍቅረኛ አቶ ናቲ እንግዲህ ደግሞ በጣም ተነዷል። ተነዶ እሳት ለብሶ እሳት ጎርሷል። እኔ ግን አንተ እንደጠበቅኩ ታውቃለህ አይደል አለችው። ኧረ አለ ጠበቅሽኝ እያላት ነው። አዎ ጠብቄያለሁ አለች። ያን ሁሉ ነገር ትቼ ያን ሁሉ ነገር ብቻዬን ችዬ ጠብቄያለሁ። ልቤንም ሁሉንም ነገር ለአንተ ሰጥቼ ነበረ። አንተ ግን እንደዚህ እየሆንክ ነው። አንተ ተኝ ሄድክበት ቦታ ቁጭ ብዬ ነው የጠበቅኩ። እኔ ጠብቂኝ ብዬ ጠይቄሻለሁ አላት። ያው እንግዲህ እንደዚህ እኔ በአንተ ሙሉ እምነት ነበረኝ። በዙሪያሽ ብዙ ሰዎች ነበሩ፣ ብቻ አልጠበቅሽኝም እያላት ነው። እና አቶ ናቲ እያናደዳት ነው ብሌንን ማለት ነው። በጣም ያሳዝናል። እዚህ ጋር ደግሞ አቶ ጌታቸው ጋር ምንድን ነው የፈለግሽው እያላት ነው። አባቷ ተንከባክቦ ያሳደጋት ያችን ምስኪን የሆነች ልጅ ልክ ነው ብዬ አላስብም እያለች ነው ለማርክ እያለችው ነው። እንግዲህ እነሱ ናቸው በእሷ በኩል የመጡት። ቢሆንም እሱን ግን ከዚህ ነገር ውስጥ ማስወጣት አለብን። ከዚህ በኋላ ከእሷ ጋር ሄዳለሁ ብዬ አላስብም። እንዴት አለች። እሷን ለብቻዋን ማግኘት እንደማይችሉ በተናጠል ማጥቃት ያቆማሉ አይመስለኝም እያለች ነው የአቶ ጌታቸው ልጅ። አይ ሰዎቹ ደግሞ የሚያቆሙ አይነት አይደሉም። እሱ ልክ ነሽ፣ ግን አንድ አይነት መንገድ ብቻ የሚጠቀሙ ከሆነ ሞኝ ናቸው ማለት ነው አለ ማርክ። እና ምን የሚያደርጉ ይመስልሃል? እንደ ጹብ ታማኝ ያልሆነ ሰው ፍለጋ ድርጅት ውስጥ ሰላይ ይልካሉ። እሱ ልክ ነህ። ሳያት ግን ታሳዝነኛለች። እንድትጎዳ አልፈልግም። እኔም እኮ አልፈልግም። እጹብን እንዲከታተሉ ጠባቂዎች ቀጥሬያለሁ። ምናልባት ሊይዟት ከሞከሩ በእነሱ በኩል እናገኛቸዋለን። ከሆነ ጥሩ ነው። ቢሆንም ያ በቂ ላይሆን ይችላል። እንደ ጓደኛ አብረዋት የሚሆን ሰው ያስፈልጋል። ለእሱን ያለው አንቺ አሁንም አባትሽ ብለህ ልትከራከረኝ ነው? ይኸውልሽ ቲና፣ ይህን ማድረግ ግዴታ የለብሽም አውቃለሁ አለች። እሺ ታዲያ እንዴት ልትጠብቂያት ነው ያሰብሽው? እንደ ጓደኛዋ ቀርቤ አብሬ ትሆናለሁ። በትክክል አየሽ፣ እሷ እኛን ለመርዳት ስለሞከረች ነው እንደዚህ አይነት አደጋ ውስጥ የገባችው። እኛም እሷን ልንጠብቃት ይገባል እያላት ነው ማርክ። እንደ ጓደኛዋ ቀርቤ ጠብቃታለሁ፣ አግዛታለሁ። እሷ እኛን እየረዳች ስለሆነ ነው እዚህ ውስጥ የገባችው እንጂ ስለዚህ እኛ ልንረዳት ይገባን እያለ ነው ማርክ። እንግዲህ ከነጌታቸው ሴራ ማለት ነው። እንግዲህ አሁን ወደ ስራ እንመለስ እያላት ነው ማርክ ለቲና ማለት ነው። እንግዲህ የአቶ ጌታቸውና የአቶ ክንዴ ሴራ አያልቅም ማለት ነው። ሴራቸው በጣም የተጥመዘመዘ ነው። እንግዲህ አቶ ማርክ ደግሞ በጣም ጥሩ ሰው ነው። ግን እዚህ ጋር መጣ ደግሞ ይሄ ሌባ ማለት ነው። ወዴት ሄዶ ነው እያለ ነው ይሄ ሴረኛ ማለት ነው። አንዴ ከእህትየዋ ጋር አቢን የሚባል ሰውዬ፣ አንዴ ከልዑል ጋር ማለት ነው። እንግዲህ መልኩን እየቀያየረ እንደ ስስት አንዴ ቢጫ አንዴ ቀይ እየሆነ ይመጣል ማለት ነው። ደግሞ ልዑል ጋር መጣ። ምን ፈለክ አለው ልዑል። እንዴት ነው ልዑሌ አለ። ምን ልታደርግ እዚህ ድረስ መጣ አለው። እንዴ ልዑሌ ጓደኛ እኮ ነኝ አለው። ያን ሁሉ ነገር ካደረግክ በኋላ ጓደኛ መሆን የመሰለህ እንዲህ አለው። ለመግባባት ተፈጥሮ ነው ያ ነገር ደግሞ አለ። አንተ ጀዝባ አለው። ምን እያደረግክ ነው ልዑል?
እንዴት እህቴን እህትህ ምን አደረኳት? ፍቅር ክፋት አለው እንዴ አለ። ቆይ እህቴን ለገንዘብ ብለን የቀረብኳት አይደል አለው። በጭራሽ ሉሌ እንዴት እንደዛ ትላለህ? የእኛን ፍቅር ከገንዘብ ጋር ምን አገናኘው? አታስመስል። እህቴን ለገንዘብ ቀርባት ነው ያየሁት። አንተ ከሁሉም ነገር በታ ገንዘብ ነው የምታስቀድመው። የኔን ጓደኝነት እንኳ ምንም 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 አልታየህም አለው። አትሷሳት ልዑሌ፣ እኔም በምንም ከልቤ ነው የምወዳት አለ። ታዲያ ሁሉ ውሸት ምንድን ነው? ለምንድን ነው ገንዘብ የጠየካት? እኔ ምንም አላልኳትም። ይኸውልህ እሷን የገንዘብ እንደሌለ ታውቃለች እና በራሷ ፍቃድ ነው ያደረገችልኝ። የተፈጠረውን ሰምቻለሁ። ምንም ልትዋሸኝ አትሞክር ልዑሌ፣ ነገሮችን አረጋጋቸው አለው። ምንም የምረጋጋበት ምክንያት የለም። ያን የራሱ ማየት ነበረብኝ ማለት አለ። አሁን ቤቱን ለቀህልኝ ውጣ። እንዴት አለ። ልናወራ እኮ ነው የመጣሁት አለ የእስረኛ። አንተ ጋር ምንም የማወራው ነገር የለም። አንተ ከሃዲ አስመሳይ ሰው ነህ። ከዚህ ውጣልኝ አለው ልዑልዬ። እኔ እኮ ግን ጓደኛዬ ነህ ብዬ ነበረ። አቤኔ ቤቱን ለቀህ ውጣ ብሎ እንግዲህ ልዑል አባረረው ማለት ነው። ይሄ ሌባ እንግዲህ ከእህትየዋ ጋር ብር አምጣ አምጪ እያለ እያባበለ በዛ ላይ ደግሞ ለሱ ጋር ጓደኛ ይመስላል ማለት ነው። ሌላ ሴራም እያሴረ ከነ ክንዴ ጋር ከነ ጌታቸው ጋር ነው የሚሰራው። እንግዲህ ከልዑል ቤተሰቦች ከድርጅቱ ሌላ ሴራ እያሴረ ደግሞ ከእህቱ ጋር እንግዲህ ፍቅረኛ መሆን ይመስል ከእሱ ጋር ጓደኛ መሆን ይሞክራል ማለት ነው። አሎ እያለ ነው አቶ እጽሁትን እየተከታተልኳት ነው አለ። ይሄ ሌባ ደግሞ ማለት ነው አቶ ክንዴ ከቢሮ ወጥታ ብዙም ሳትቆይ እየተመለሰች ነው። እንዴ በምን አወክ እያለ ነው። የራሷ ጉዳይ እያሉ ነው እንግዲህ ሊይዟት እየሞከሩ ነው። እንግዲህ ዛሬማ አልመለስም ቻው። ይኸው እንግዲህ እየተከታተሏት ነው ልጅቷን። ምን አልሽኝ? አይ ችግር የለውም አትምጭኝ፣ እኔ እጠብቀዋለሁ እያለች ነው። ዮሐና ደግሞ አንድ ሰዓት ሆነ እያለች ነው። ችግር የለውም በቃ እኔ እጠብቀዋለሁ እሺ አለች። ከዛ ምን አጋጥሞት ነው እንደዚህ የቆየው እያለች ነው ዮሐና ደግሞ ቁጭ ብላ። አቶ ክንዴ እንግዲህ ሴራ እየሴረ ነው። እንግዲህ ደግሞ አዲሱ የልዑል ጓደኛ እንግዲህ ከሊና ማነው ከዮሐና ጋር እንግዲህ ደግሞ ለምንድነው ስልክ የማታነሺው? አይ ጥሩ ስሜት ላይ ስላልነበርኩ ነው አለች። እና ና ብትይኝ እኔ አልመጣም ነበር እንዴ? ይሄ እንደሱ አይደለም። ታዲያ ምንድን ነው? እንዲሁ ነው። ምንድን ነው የከፋሽ አላት። ፊትሽ የሀዘን ድባብ ይታይበታል እያላት ነው ማለት ነው። ምንም ነገር አትደብቂኝ፣ ንገሪኝ፣ ምንም የምናወራው ነገር የለም እያለችው ነው። እሱ ደግሞ አትደብቂኝ፣ ማንን እየጠበቅሽ ነው እያላት ነው። እና የሆነ ድራማ እንግዲህ በሚቀጥለው ክፍል 23ን ይዘን እስከምንመጣ ድረስ ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ፈጣሪ አምላክ ሀገራችንን ሰላም ያደርግልን። ሁላችንን በያለንበት ሰላማችን ብዝት ትርፍርፍ ያደርግልን። ፈጣሪ አምላክ ሰላምን፣ አንድነትን፣ ፍቅርን ያድለን። ሀገራችን ዞሮ መግቢያችን ኢትዮጵያችን ይጠብቅልን። ወጥቶ ከመቅረት ይጠብቅልን። ውዶችዬ በሰው ሀገርም ያላችሁ በሀገር ውስጥም ያላችሁ ሰላማችሁ ብዝት ትርፍርፍ ይበልልኝ። የምወዳችሁ የማከብራችሁ ውድ ቤተሰቦቼ ታዲያ ሁላችሁም like እና share subscribe እያደረጋችሁ አበረታቱ። Like፣ share፣ subscribe ማድረጋችሁን አትርሱ። Like፣ share፣ subscribe ማድረግ አይከፈልበትም። Like፣ share፣ subscribe አድርጉ። ፈጣሪ አምላክ ሀገራችንን ሰላም ያደርግልን። መሀሏን ገነት ዳሯን እሳት ያደርግልን እና ሁላችሁንም ስለነበረን ቆይታ ከልብ ነው የማመሰግነው። ታዲያ ሁላችሁም like፣ share፣ subscribe ስታደርጉ ያው እኔም ብርታት ይኖረኛል ማለት ነው። ሌላ ጊዜ ጥሩ ጥሩ ቪዲዮዎችን እሰራለሁ። ስለነበረን ቆይታ ከልብ እናመሰግናለን። Bye bye። ሰላማችሁ ብዙ ትርፍርፍ ይበልልኝ። አመሰግናለሁ።